ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ክቡርና የላቃችሁ አባቶች፣ የዛሬው ኹጥባችን ርዕሱ የነበረው ስለ አስጸያፊው ስለሆነው ወንጀል፣ ስለ አስጸያፊው ስለሆነው ድርጊት፣ አላህ ተባረከ ወተዓላ ቁርአኑ ላይ ደጋግሞ ያስጠነቀቀን መጥፎ የሆነው ተግባር፣ መጥፎና ጸያፍ የሚቀፍ የሆነው ተግባር ስለሱ ነበረ። ምክንያቱም አንድም ሸር የለም አላህ ቢያስጠነቅቀን እንጂ፣ ነቢዩ ዓለይሂ ሰላቱ ወሰላም ቢያስጠነቅቁን እንጂ። ወላሂ ወቢላህ እዚህ ወንበር ላይ ቆሜ ስለዚህ ርዕስ ሳወራ ውስጤን ይከብደኛል። አንዳንድ ቃላቶችን ለማውራት ይከብደኛል። ነገር ግን ጉዳዩ የከበደ ነው። መነገር ስላለበት፣ ማስጠንቀቅ ስላለብን፣ አላህ ያስጠነቀቀውን፣ አላህ አስተላልፉ ያለውን ማስተላለፍ ግድ ነው። ነቢዩም ዓለይሂ ሰላቱ ወሰላም الذي كان أشد حياء من العذراء في خدرها፣ ከአንድች ሴት የበለጠ የሚያፍሩ የነበሩትም ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀዋል። ያ ስለሆነ ነው። ነዓም ዒባደላህ፣ አላህ ተባረከ ወተዓላ ቁርአኑ ላይ መጀመሪያ ይህንን ተግባር ማን እንዳስገኘው፣ ከየት እንደመጣ አላህ ነግሮናል። እሱም ይህ ተግባር ግብረ ሰዶም ብለው የሚጠሩት፣ በሌላም ስያሜ የሚሰጡት አንድ ወንድ አንድ ወንድ መገናኘቱ ነው። አላህ ተባረከ ወተዓላ ከወንጀል ሁላ ይጠብቀን። አላህ ቁርአኑ ላይ ምን ይላል? ولوطا إذ قال لقومه፣ ሉጥ፣ ነቢዩላህ ሉጥ ዓለይሂ ሰላቱ ወሰላም፣ የነቢዩላህ ኢብራሂም የወንድም ልጅ የነበረው፣ ነቢዩላህ ኢብራሂም አጎቱ የነበረው ሉጥ እንደዚህ አለ አላህ። ولوطا إذ قال لقومه፣ ለህዝቦቹ ጠራቸው። أتأتون الفاحشة ما سبقكم بها من أحد من العالمين፣ ወደ አንድ ጸያፍ የሚቀፍ ወደሆነ ተግባር ትመጣላችሁ። ይህንን ተግባር ከእናንተ በፊት ማንም ያደረገው እኮ የለም፣ እንዴት አእምሯችሁ ተቀበለው ብሎ ሉጥ ዓለይሂ ሰላቱ ወሰላም ዳዕዋ አደረገላቸው፣ መከራቸው፣ ገሰጻቸው። ነገር ግን እነሱ የቆሸሹና መጥፎ ጸያፍን ተግባር፣ ጸያፍን ድርጊት የሚያደርጉ ነበሩ። አላህን አልፈሩም፣ ከሰውም አያፍሩም ነበረ። ሶስት ጎሳዎች ነበሩ። ከዛ የሚታወቀው ሰዶም የሚባሉ ጎሳዎች ናቸው። በዚህ ተግባር አላህ ተባረከ ወተዓላ ቀጣቸው። ሉጥ ዓለይሂ ሰላቱ ወሰላም ረጅም ጊዜ ዳዕዋ አደረገላቸው፣ ጠራቸው። እምቢ ሲሉ አላህ ተባረከ ወተዓላ ቅጣቱን እነሱ ላይ አዘነበባቸው። ጅብሪል ዓለይሂ ሰላቱ ወሰላም መጥቶ በክንፉ መታቸው። መላኢካዎች ወደ ሉጥ ዓለይሂ ሰላቱ ወሰላም ሲመጡ ሉጥ ዓለይሂ ሰላቱ ወሰላም ደነገጠ። ምክንያቱም ህዝቦቹ የሚያደርጉትን ተግባር ስለሚያቅ፣ መጥፎ አጸያፊን የሆነን ተግባር ይፈጽሙ ስለነበር ሉጥ ደነገጠ። ከዛ በኋላ ከፊላቸው ለከፊል መናገር ጀመረ። እነዛ የሶዶም ጎሳዎች ተጠራሩ። ኑ፣ ሉጥ ጋ የሆኑ እንግዶች መጥተዋል። እንደነሱ መልካም ሽታ ያለው የለም፣ እንደነሱ መልካም ጥሩ ያለው አይተናናቅም። ኑ ወደ እነሱ እንሂድ ብለው ወደ ጸያፍ፣ ወደ አስቀያሚ ወደ ሆነው ተግባር ተጠራሩ፣ መጡ። ሉጥ ዓለይሂ ሰላቱ ወሰላም በር ላይ ሆኖ መጠበቅ ጀመረ። وجاءه قومه يهرعون إليه፣ እየሮጡ መጡ ያንን ጸያፍን ተግባር በመላኢካዎች ላይ ሊፈጽሙ። ሉጥ ዓለይሂ ሰላቱ ወሰላም هؤلاء بناتي هن أطهر لكم فاتقوا الله ولا تخزون في ضيفي أليس منكم رجل رشيد፣ ይኸው ሴት ልጆች አሉ ልዳራችሁ እናንተን፣ ምንድነው ይህንን ተግባር የምትፈልጉት ብሎ ሉጥ ዓለይሂ ሰላቱ ወሰላም ዳዕዋ አደረገላቸው። ነገር ግን قالوا ما لنا في بناتك من حق وإنك لتعلم ما نريد፣ ያንተን ሴቶች አንፈልግም፣ እኛ የምንፈልገውን ታውቃለህ፣ መንገዱን ልቀቅልን አሉት ለሉጥ ዓለይሂ ሰላቱ ወሰላም። መላኢካዎች ያኔ ሉጥ እንደተጨናነቀ ሲያዩ يا لوط إنا رسل ربك لن يصلوا إليك፣ ሉጥ ሆይ እኛ ያንተ መልእክት የአላህ የላከን መልእክተኞች ነን፣ እናጠፋቸዋለን ብለው ለሉጥ ዓለይሂ ሰላቱ ወሰላም መልእክትን አስተላለፉ።
ጅብሪል ዓለይሂ ሰላቱ ወሰላም ያኔ መጥቶ በክንፉ እንዳለ አይናቸውን መጥቶ አይናቸውን አወራቸው። ያንን ጸያፍ ተግባር ይዘው ወደ መላኢካዎች እንዳይቀርቡ። ከዛ በኋላ አላህ ተባረከ ወተዓላ ከባድ የሆነውን ቅጣት አወረደባቸው። ጅብሪል ዓለይሂ ሰላቱ ወሰላም ያ ትልቁ ግዙፉ የሆነው ፍጡር በአንድ ክንፉ አንስቶ ከምድር ስር ክንፉን ከቶት ወደ ላይ ያነሳቸው፣ ከነ ምድራቸው፣ ከነ መኖሪያቸው፣ ከነ ቤታቸው፣ ከነ ቤተሰቦቻቸው እንዳለ ከምድር አንስቶ ወደ ሰማይ ሰቀላቸው። ጅብሪል ዓለይሂ ሰላቱ ወሰላም ወደ ሰማይ ደረሱ። የሰማይን ጫፍ እስኪደርሱ ድረስ ያኔ መላኢካዎች፣ አንደኛ ሰማይ ላይ የነበሩ መላኢካዎች የነሱን የሉጥ ህዝቦችን የአህያን ጩኸትና የዶሮን ጩኸት እስኪሰሙ ድረስ ከፍ አድርጓቸው ሉጥ አው ደግሞ ጅብሪል ዓለይሂ ሰላቱ ወሰላም ገለበጠባቸው ምድርን። አላህ ተባረከ ወተዓላ ይጠብቀን። ምድር ምን ያክል ከተንቀጠቀጠች የሚከሰተው ሙሲባ የሚከሰተው በላ ይታወቃል። ነገር ግን አላህ ተባረከ ወተዓላ ረሒም አዛኝ የሆነው ነገር ግን ጸያፍ የሆነን ተግባር ሲፈጽሙ አላህ አላዘነላቸውም። ጅብሪል መጥቶ ከምድር ሰማይ ድረስ አንስቷቸው ገልብጦ ጣላቸው። አላህ ተባረከ ወተዓላ ይጠብቀን። ከዛ በኋላ አላህ ድንጋይን አዘነበባቸው። قال الله تبارك وتعالى: فلما جاء أمرنا جعلنا عاليها سافلها وأمطرنا عليها حجارة من سجيل منضود مسومة عند ربك وما هي من الظالمين ببعيد. የኛ ቅጣት ሲመጣ አለ አላህ ተባረከ ወተዓላ የምድርን ከላይ በኩል የነበረችዋን ከስር አረግነው ገለበጥናቸው አለ አላህ ተባረከ ወተዓላ። ድንጋይ የተቃጠለን ድንጋይ አወረድንባቸው አለ አላሁ ተባረከ ወተዓላ። አስከትሎ ምን አለ? ወማ ሂየ ሚን الظالمين ببعيد። ነገር ግን ከበዳዮች የራቀ አይደለም አለ አላህ ተባረከ ወተዓላ። ኢብኑ ከሲር ሌሎች ዑለማዎችም ሲፈስሩ ይህንን ምን አሉ? አይ ይህንን ተግባር አሁንም ቢሆን የሚፈጽም ሰው የኔ ቅጣት ከሱ ሩቅ አይደለም አለ አላሁ ተባረከ ወተዓላ። አላህን ተባረከ ወተዓላን መፍራት ያስፈልጋል። አላህን ተባረከ ወተዓላን ሙራቀባ ማድረግ ያስፈልጋል። ይህንን ነገር እንዋጋ። ትልቁም ትንሹም፣ አስተማሪውም ተማሪውም፣ አባትም እናትም አላህን ተባረከ ወተዓላን እንፍራ። እነዛ ሃይማኖት የሌላቸው፣ ዲን የሌላቸው፣ የሚያመልኩት የሌላቸው፣ የእንስሳን አኗኗር የሚኖሩት እነሱ ያመጡት ጸያፍ የሆነ ተግባር ነው። ምዕራባውያን እዚህ ነገር ላይ ሲሰማሩ እነሱ ላይ ሰው እጁን እንዳያመላክት እንደነዚህ ይህንን ተግባር ያረጋሉ እንዳይባሉ ወደ ሙስሊሞች ይህንን ሸር ለመበተን ቋመጣቸው፣ በል እንደውም በትነውታል። አላህ ተባረከ ወተዓላ ይድረስልን። ወላሂ ይህንን ነገር ካልተዋጋን፣ ዛሬም ይሁን ነገ ይህንን ነገር ካልተዋጋን የአላህ ቅጣት እኛ ላይ አይታመንም። አገራችንም እየገቡ ነው፣ እየተመቻቹ ነው። በል እንደውም ባንዲራን ሰቅለዋል፣ ወደዛ ነገር እየተጣሩ ነው። አላህን ፈርተን እናስጠንቅቅ። ከዚህ ተግባር ልጆቻችንን እናስጠንቅቅ። በተለይ አባቶች አላህን ተባረከ ወተዓላ ሊፈሩ ይገባል። ልጆቻቸው ላይ እንደፈለጉ ሊለቋቸው፣ እንደፈለጉ ሊያወጧቸው፣ የፈለጉትን ልብስ ሊያለብሷቸው አላህ ፊት ይጠየቃሉ። ከዛም የሚብሰው ደግሞ ያኛው አባት ቤቱ ላይ ዲሽ ገዝቶ የሰቀለው ለልጆቹ ብሎ ቴሌቪዥን ያስቀመጠላቸው ምዕራባውያን የሚያደርጉትን ተግባር ቁጭ ብለው ይከታተላሉ። አባት ሆይ አላህን ፍራ። አንተ ከልጆችህ ጋር ቀን በሙሉ እኮ አትውልም። ቀን በሙሉ እነሱን ስትቆጣጠር አትውልም። ምን እንደሚያዩ ምን እንደሚከታተሉ አታቅም። አላህን ተባረከ ወተዓላ ፍራ። ይህ ጸያፍ ተግባር ቤትህ እንዳይገባ ተጠንቀቅ። ዛሬ አንተ ይህንን አመቻችተህ፣ ዛሬ እንደዚህ አሳክተህላቸው፣ ስልክን ገዝተህ ሰጥተህ፣ ቤትህ ላይ ዋይፋይ ገጥመህ፣ ጣራህ ላይ ዲሽን ሰቅለህ ልጆችህ ሳልሕ ይሆናሉ፣ መልካም ይሆናሉ፣ ቁርአንን ይቀራሉ፣ ያሰግዳሉ ማለት ወላሂ ወቢላህ ዘበት ነው። አንተም ታውቀዋለህ፣ ስሜትን መከተል ካልሆነ በቀር። አላህን ተባረከ ወተዓላ ፍሩ። አላህ ፊት ትጠየቃላችሁ ስለ ልጆቻችሁ። ልጆቻችሁን በምን አሳደጋችሁ? ምን ላይ ነበሩ? አላህ የሚጠይቃችሁ ጥያቄ ነው። ዛሬ ይህንን ነገር ችላ ካላችሁ፣ ልጆቻችሁን ዝም ካላችሁ፣ ልጆቻችሁ እንደፈለጉ እንዲሆኑ ዝም ካላችሁ በምን አይነት ፊት ነው አላህ ፊት የምትቆሙት? አላህ ሲጠይቃችሁስ ምን አይነትን መልስ ልትመልሱ ነው? አላህን ተባረከ ወተዓላን እንፍራ። ሁላችንም ይህንን ጸያፍ የሆነን ተግባር እንጠንቀቅ። ይህ ጸያፍ የሆነው ተግባር ከባድ ወንጀል ስለሆነ፣ ከዚናም የበለጠና የከፋ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ተግባር የሚፈጽም ሰው ረግመዋል። ለዐነ አላህ መን ዐሚለ ዐመለ ቀውሚ ሉጥ ከማ ፊ ሱነን ሚን ሐዲስ ዓብድላህ ብን ዓባስ ረዲየላሁ ዐንሁማ ወፊ ጠበራኒ ዐን አቢ ሁረይራ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል መልዑን መን ዐሚለ ዐመለ ቀውሚ ሉጥ፣ መልዑን መን ዐሚለ ዐመለ ቀውሚ ሉጥ፣ መልዑን መን ዐሚለ ዐመለ ቀውሚ ሉጥ። ቃለ እብኑ ልቀይም ረሒመሁላሁ ተዓላ ለይሰት ሁናኩም ማዕስየቱን ተታበዐት ዐለይሃ ሰላቱ ለዐናት ኢላ ሃዚህ ልፋሒሻ። ነቢዩ ዓለይሂ ሰላቱ ወሰላም ሶስት ጊዜ ረገሙ። ይህንን ተግባር የሚፈጽም ሰው አላህ ይርገመው፣ አላህ እርግማኑን ያውርድበት፣ ከረሕመቱ ያርቀው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተራገሙ ሶስት ጊዜ። ዑለማዎች ሲናገሩ ምን አሉ? አንድም ወንጀል የለም ነቢዩ ሶስት ጊዜ የተራገሙበት ይህ ወንጀል እንጂ ያሉ ጸያፍነቱን ያመላክታል። ይህ ወንጀል ጸያፍና ከባድ ስለሆነ ሰሓቦች ተስማምተዋል ሁላቸውም ይህንን ወንጀል የሰራ ሰው እንደሚገደል፣ በእስልምና ያለው ሸሪዓ እንዲገደል ነው። አንዳቸውም በዚህ አልተለያዩም፣ ሁላቸውም ተስማምተዋል። ወቀትሉ ሉጥይን ዐለይሂ አጅመዑ ወኢነማ ፊ ልከይፍ ቀድ ተናዘዑ ወጀልዱ ራሚን ጋፊለን አው ጋፊላ ኢላ ኢዛ ተመ الشهود العدلة فلننتبه يا عباد الله። ተስማምተዋል ሰሓቦች ረዲየላሁ ተዓላ ዐንሁም ወአርዳሁም። በል እንደውም ከአቡ በክር የተጠቀሰው ይህንን ተግባር የሚፈጽም ሰው አግኝቻለሁ ብሎ ኻሊድ ብን ልወሊድ ወደ አቡ በክር ደብዳቤን ሲጽፍለት አቡ በክር ሰሓቦችን ሰብስቦ አማከራቸው፣ እነ ዑመር እነ አልይን። ይኸው ኻሊድ ብን ልወሊድ ደብዳቤ ልኳል ይህንን ተግባር የሚፈጽም ሰው እንዳገኘ ሲል ሰሓቦች ሁላቸው ምን አሉ? ይገደላሉ። አልይ ብን አቢ ጣሊብ ይቃጠል በእሳት ብሎ ፈትዋ ሰጠ። አቡበክር ደብዳቤ ወደ ኻሊድ ጽፎ አቃጥለው በእሳት ብሎ አቡበክር ረዲየላሁ ተዓላ አንሁ ፈትዋ ሰጥቷል። ከፊል ዑለማዎች እንዴት ይገደላል የሚለውን ሲጠቅሱ ምን አሉ? ከፍ ያለ ቦታ ላይ ከፍ ያለ ጋራ ወይንም ከፍ ያለ ህንፃ ላይ ይደረግና ታስሮ ወደ ታች ይወረወራል። ከዛ በኋላ በድንጋይ ይወገራል አሉ ዑለማዎች። አላህ ቀውሙ ሉጥን እንደቀጣቸው ከፊሎች በሰይፍ ይቀላል አሉ፣ ከፊሎች በእሳት ይቃጠላል አሉ። ምንድነው የሚያመላክተው? ይህ የዚህን ስራ ተግባር ጸያፍነቱን ነው የሚያመላክተው። ከዚና የበለጠ ጸያፍ የሆነ ተግባርም እንደሆነ የሚያመላክተው ይህንን ተግባር የፈጸመ ሰው ያገባም ይሁን ያላገባ ሐዱ ቅጣቱ መገደሉ ነው። ነገር ግን ዚና ላይ የወደቀ ሰው ካገባ ሌላ ቅጣት አለው፣ ካላገባ ሌላ ቅጣት አለው። ካላገባ አይገደልም። ነገር ግን ይህንን ተግባር የፈጸመ ሰው ሐዱ መገደሉ ነው። አላህ ተባረከ ወተዓላ ይጠብቀን። አላህን ተባረከ ወተዓላ እንፍራ። ይህንን ያህል ካወራን ይህንን ተግባር ወደዚህ ተግባር የሚዳርጉ ነገራቶችን እንትቀስ አጠር ባለ መልኩ። በመጀመሪያ ደረጃ አላህን ተባረከ ወተዓላን አለመፍራት፣ የአላህን እልቅናን አለማወቅ ነው ወደዚህ ተግባር የዳረጋቸው። ከነሱ አትገረሙ። ከምዕራባውያን ቀርጸው የሚለቁት፣ ቻናል የከፈቱለት፣ ወደዚህ ነገር የሚጣሩት፣ ድጎማ ያደረጉለት አትገረሙ ከነሱ። ምክንያቱም የሚያመልኩት ነገር የላቸውም። አምላክ የለንም ነው የሚሉት፣ ዲን የለንም፣ ሃይማኖት የለንም ነው የሚሉት። ለዛ ይህንን ጸያፍ ተግባር ላይ ወደቁ። አንዳንድ ሰዎችም አላህ ይጠብቀንና ይህንን ተግባር የወደቀ ሰው ደግሞ አላህ ተውበቱን ይወፍቀው፣ አላህ ሂዳያ ይስጠውና ይህ ተግባር ላይ የሚጥላቸው የአላህን እልቅናን አለማወቅ ነው። አላህን ተባረከ ወተዓላን አለመፍራት ነው። አላህን እንፍራ። አላህ የትም ብንሆን ያይናል። ብቻችንም ብንሆን፣ ከሰውም ጋር ብንሆን፣ ቤትም ብንሆን፣ ውጭም ብንሆን አላህ ተመልካች ነው። ቅጣቱን ሊያመጣብን ምንም አይሳነውም። አላህ ተባረከ ወተዓላን እንፍራ። ሁለተኛው ወደዚህ ተግባር የሚዳርገውና የሚጠራው በል እንደውም አብዛኛው ሰዎችን ወደ ዚናም ወደ ሊዋጥም የሚዳርጋቸው ሰዎች፣ ሴቶች፣ አባቶች፣ ወላጆች ማህር ላይ ድንበር ማለፋቸው። ይህንን ያህል ማህር ይላሉ፣ 100,000 ማህር፣ 50,000 ማህር፣ ከዛ በላይ ካልሆነ ልጆቻችንን አንድርም ይላሉ። ያኔ የተበላሹ ወንዶችም ሴቶችም ወደ ጸያፍ ወደ ሆነው ተግባር ሄዱ። አላህ ተባረከ ወተዓላ ይጠብቀን። አላህን እንፍራ። አላህን ተባረከ ወተዓላን እንፍራ። አባቶችም ወንዶችም አላህን ፍሩ። የዚዋጅን የትዳርን ጉዳይ ማግራት ያስፈልጋል። ምክንያቱም ወጣቶች ኑሮን እንደምታዩት ነው። እነሱም መስራት መልፋት መጣር አለባቸው ርዝቅን ለማምጣት። እንዲሁም ደግሞ ወላጆችም ሴቶችም ይህንን ነገር ማግራት አለባቸው። ለሁለቱም መጠበቂያ ነው፣ ለወንዱም ለሴቱም። ነቢዩ عليه الصلاة والسلام يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم فإنه له وجاء። ሶስተኛ ወደዚህ ነገር የሚዳርገው አይንን አለመስበር፣ አይንን እንደፈለጉ ልቅ ማድረግ፣ ያ ነው ወደዚህ ተግባር የሚዳርገው። በተለይ አሁንማ ወንዶች እኮ መንገድ ላይ የሚያልፉ ሴቶችን ትተዋል መመልከት። በቀዳዳ ነበር በፊት የሚታየው፣ ተደብቀው የሚያዩት ዱርዮች በቀዳዳ ነበር። ነገር ግን አሁንም አያስፈልግም። ሁሉም በኪሱ ተሸክሞት የሚዞረው ጣዖት አለ። ቤታቸው ላይ የተቸከለ ጣዖት አለ። ቴሌቪዥን በኪሳችን ይዘን የምንዞረው ስልክ አለ። ሁሉም search አድርጎ ብቻ ያያል። አላህ ተባረከ ወተዓላ ይጠብቀን። አላህን እንፍራ አባቶች፣ አላህን እንፍራ ልጆች፣ አላህን ተባረከ ወተዓላ እንፍራ ወጣቶች። ወደ አላህ እንመለስ። አረ አላህን እንፍራ፣ አረ አላህን እንፍራ። ለእስልምና ማን ያለው? ቀጣዩን ትውልድስ ማን ነው የሚያስተላልፍለት እስልምናን? በዚህ ተግባር ላይ ከተሰማራን ሁሌ ዓላማችን ቲክቶክ ከሆነ፣ ሁሌ ዓላማችን ፌስቡክ ከሆነ፣ ሁሌ ዓላማችን ዋይፋይ አገናኝቶ የፈለገውን ነገር መመልከት ከሆነ እስልምና ማን አለው? ማን ነው እስልምናን የሚያስተላልፈው? ማን ነው ቁርአንን የሚያስተምረው? ማን አለው ለትውልዱ? አላህን ተባረከ ወተዓላ እንፍሩ ወጣቶች፣ ወደ አላህ እንመለስ። ሁላችንም አላህን ተባረከ ወተዓላን እንለምን። ሌሎችም ሰበቦች አሉ ወደዚህ ተግባር የሚዳርጉ። አላህ ተባረከ ወተዓላ ይጠብቀን ከዚህ ወንጀል። በመጨረሻም ወረቀታችን ላይ ያስተላለፍነው ሁሉም ለአባቶች መልእክት ነው። አባቶች አላህን ተባረከ ወተዓላን እንዲፈሩ፣ ልጆቻቸውን በተርቢያ እንዲያሳድጉ፣ በእስልምና ሊያሳድጉ፣ ከጸያፍ ተግባር ሊገቷቸው፣ የእስልምና ሸሪዓን ሊያስተምሯቸው፣ ስለ ሰላት ሊያሳውቋቸው፣ አንድ ላይ ሊያስተኟቸው፣ ወደ እስልምና ሊጠሯቸው፣ የእስልምናን ስነ ምግባር ሊያመላክቷቸው ያህ አላህ ተባረከ ወተዓላ ግድ ያረገባቸው አባቶች ላይ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኩሉኩም ራዒን ወኩሉኩም መስኡሉን ዐን ረዕየቲህ። ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ ስለ እረኝነታችሁ ትጠየቃላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ትጠየቃለህ አላህ ፊት። እናትም ስለ ልጆቿ ትጠየቃለች፣ አባትም እንደዛው። ምን ይሁን መልስህ? አላህ ፊት ስትቆም ለልጅህ ስልክን ገዝተህ ሰጥተኸው የፈለግከውን ተመልከት፣ የፈለግከውን እይ ብለህ የሰጠኸው አላህ ፊት ስትቆም የምትመልሰው መልስ ራስህ ዛሬ አዘጋጅ። አላህ ቅጣቱን ሳያወርድብህ በፊት አላህን ተባረከ ወተዓላ እንፍራ። ወላሂ ወቢላህ ከእስልምና ዙረናል፣ ከዲን ዙረናል። ምንም ነገር ከእስልምና የቀረ ነገር ያለ አይመስልም እኛ ጋር። ቅያማ ተቃርባለች። የቅያማ ምልክቶች አብዛኛዎች ታይተዋል። ትላልቆች ብቻ ነው የቀሩት፣ ከነሱም ያለፈ አለ። አላህን እንፍራ፣ ወደ እስልምና እንመለስ፣ ወደ ዲናችን እንመለስ። ስልካችንን ለጥሩ ነገር ብቻ እንጠቀም። አሊያ እንጣለው፣ አሊያ እንወርውረው። ወላሂ ወቢላህ ብንሰብረው ይሻላል ልባችን ከሚሰበር፣ ከዛ አላህ ተባረከ ወተዓላ በእሳቱ ከሚቀጣን። ወላጆች አላህን ተባረከ ወተዓላ እንፍሩ። ልጆቻችሁ ላይ በእስልምና አሳድጓቸው፣ ተርቢያ አሳውቋቸው፣ የእስልምናን ዲን አመላክቷቸው፣ አስተምሯቸው፣ ጥሩን ስነ ምግባር አሳያቸው። አላህ ተባረከ ወተዓላ ፊት ቁማችሁ ከመጠየቃችሁ በፊት አላህ ተባረከ ወተዓላ ይጠብቀን። አላህ ተባረከ ወተዓላ ወንጀል የተባለውን ሁሉ ይግፋልን። አላህ ከወንጀል ይጠብቀን። አላህ ትልቁንም ትንሹንም ወንጀል አላህ ይግፋልን፣ ይገፍትርልን። አላህ ወጣቶቻችንን ወደ ቀና መንገድ ይምራልን። አላህ ተባረከ ወተዓላ ከወንጀል ይጠብቃቸው። አላህ ተባረከ ወተዓላ ጭንቅላታቸውን ይዞ ወደ መልካም ነገር ያመላክታቸው። አላህ ተባረከ ወተዓላ ወንጀላችን ይማረን፣ ትልቁንም ትንሹንም አላህ ተባረከ ወተዓላ ይማረን። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። ነክተፊ ቢሃዛ። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين.